ውስብስብ ስራዎችን ያቃልላል፣ አደጋን ይቀንሳል። በትንሽ የሰው ኃይል ብዙ ስራና ስኬትን ለማስመዝገብ ያግዛል። ቴክኖሎጂ። ተቋማትም እንደየስራ ሁኔታቸው የተለያዩ ቴክኖሎጂዎችን ይፈጥራሉ አሊያም ያላምዳሉ። የኢትዮጵያ ኤሌክትሪክ ኃይልም ለስራው የሚበጁ ቴክኖሎጂዎችን እያላመደ መጥቷል። በዘርፉ ክህሎትና እውቀት ያላቸው ሙያተኞችም አሉት።
ቴክኖሎጂ ብዙ ነገሮችን ያቀላል፣ የአሰራር ቅልጥፍናን ያረጋግጣል። ከዚህ አኳያ ያንን ቴክኖሎጂ የሚመራ፣ የሚረዳ፣ የሚተገብር የሰው ኃይል ማፍራት ላይ ደግሞ በተለያዩ የስልጠና እንትኖች የመሙላት ስራዎች አሉ።
በተቋሙ ውስጥ ያለው የቴክኖሎጂ ሽግግር ይበል የሚያሰኝ ነው። በዘርፉ ዓለም የደረሰበትን ቴክኖሎጂ የመጠቀም ፍላጎቱም ሆነ ባህሉ እየዳበረ መጥቷል።
የ disconnector፣ የ breaker አለ። በእነዚህ monitor ማድረግ ይቻላል። አሁን way ኣችን ምንድነው? ሶስት አይነት መቆጣጠሪያ ነው ያለን። አንደኛው ከውጭ መቆጣጠር ይቻላል። Manual ወይም mechanical mode አድርገን መጠቀም እንችላለን። ሁለተኛው በ SCADA control system አለን። ሶስተኛው ደግሞ በፓነል ወይም control panel ላይ የምንቆጣጠረው mechanism አለ።
እዚህ ጋር መስራቱና እዛ መስራቱ ልዩነት አለው። እዛ መስራቱ እዚህ ቢፈነዳም አንተ እዛ ነህ።
በ digital mode ነው የምንጠቀማቸው። እያንዳንዱን ነገር ችግር በሚከሰትበት ጊዜ over voltage፣ over current፣ የፈለገውን አይነት fault በሚመጣበት ጊዜ trip ነው የሚያስደርጉ። እነሱ digitalized ናቸው። በዚያ mechanism trip ያደረገበትን fault ኡን ምን ያህል እንደሆነ magnitude ኡን መውሰድ እንችላለን፣ መመዝገብ እንችላለን። Load ሲጨምር ሲቀንስ ራሱን update በማድረግ ትራንስፈርመሩን እንደ guard ማለት ነው። በቃ non electrical guard ነው።
ከኃይል ማመንጫ ግድቦች እስከ ማከፋፈያ ባሉ ጣቢያዎቹ ነባሮችን የተኩ አዳዲስ ቴክኖሎጂዎችን ጥቅም ላይ አውሏል። ገቢና ወጪ መስመሮችን የመቆጣጠሪያና የመከታተያ ቴክኖሎጂዎችም አሉት። በዚህ ውስጥ ደግሞ የኃይል መስመሮች በተለይ ችግር ወይም ጉዳት ሲደርስባቸው በቀላሉ ለይተው መፍትሄ የሚሰጡባቸው ሶስት ያክል አሰራሮች እንዳሏቸው በቅኝታችን ተመልክተናል። ከዛ ውስጥ አንዱ mechanical ነው። ሌላው የ electrical እና የ SCADA system ነው። SCADA በተለይ በቅርቡ በኢትዮጵያ ኤሌክትሪክ ኃይል አገልግሎት ላይ የዋለ system ነው።
ያው አሁን ላይ የሚሰሩ ጣቢያዎች በአብዛኛው SCADA system ናቸው። Control የምናደርጋቸው በ SCADA ናቸው። Breaker ኡም 33ቱ GIS ነው። Switch gear ኡ 33ቱ። አሁን ላይ እየመጡ ያሉ breaker ኦች ኢትዮጵያ ውስጥ የተሰሩ ያሉ substation ኦች በዚህ ስታንዳርድ ናቸው።
የሙያተኞችንም ሆነ የማከፋፈያ ጣቢያዎችን ደህንነት መጠበቅ የሚያስችሉ የቴክኖሎጂ አማራጮችን ከነባር አሰራሮች ጋር አጣምሮም ይጠቀማል።
Tap changer control የሚደረግበት ነው። Tap changer ከ primary side ወይም ከ higher voltage side ኡ ከ132 kV side ተተክሎ ወይም ደግሞ ታስሮ secondary voltage ኡን በ15 እና በ33 ሺህ የሚወጡ voltage ኦችን control ለማድረግ tap ኡን እየቀየረ ምንቆጣጠርባቸው ናቸው። እነዚህ indicator ኦች አሏቸው። ራሱን የቻለ ከዚህ ያሳያል። ስንት ላይ ደርሷል? 16 ላይ ደርሷል። ያ ማለት በራሱ tap changer ኡ በ16 ላይ ራሱን update ያደርጋል። ቮልቴጅ ሲቀንስም ሲጨምርም update እያደረገ monitor ያደርጋል ማለት ነው። እነዚህ indicator ኦች annunciator ናቸው። ያ ማለት የሆነ power failure በሚያጋጥምበት ጊዜ ወይም ደግሞ ከውጭ የሆነ protection ላይ ወይም marshal kiosk ላይ ችግር ቢፈጠር ከነዚህ የሚበራው light ከነዚህ የሚበራው ችግር አለበት ማለት ነው። እነዚህም በማየት fix ማድረግ እንሄዳለን ማለት ነው።
በኃይል መሰረተ ልማቶች ላይ የደረሱ አደጋዎችን ምክንያትናም ጉዳቱ የት አካባቢ እንደደረሰ ብሎም የመቆራረጥ ምክንያቶችን መለየት የሚያስችሉ ቴክኖሎጂዎች በየጣቢያዎች ጥቅም ላይ እንዲውሉ አድርጓል። የኢትዮጵያ ኤሌክትሪክ ኃይል።
አንድ tower ቢወድቅ ከባድ fault ነው። ያ fault ወይ በ ground ሊሆን ይችላል፣ ወይ እርስ በርስ ተጋጨ፣ ወይ short circuit ሊሆን ይችላል። የዛኔ ችግሩ ቀድሞ እዚህ ጋር ይደርሳል ማለት ነው። Distance relay ያለው ችግሩን የምናወጣበት over current ወይም under voltage ሊሆን ይችላል፣ ወይም earth fault ም ሊሆን ይችላል። ያንን እዚህ ጋር በሚመጣለት magnitude ወይም fault መሰረት ወደ breaker ኡ ይልካል ማለት ነው። ወደ መቆጣጠሪያው ወይም ወደ control panel ይልክና breaker ኡ trip እንዲያደርግ ወይም እንዲከፍት ያደርገዋል ማለት ነው። እኛም የዛኔ ችግሩ ምንድን ነው ብለን ከዚህ ከ distance relay መተን እንወስዳለን ማለት ነው። እስከ ኪሎ ሜትር ሁሉ ትናገራለች። ይህን ያህል ኪሎ ሜትር ላይ ችግሩ አለ ብላ እቺ distance relay ከነ magnitude ኡ ከነ fault ኡ የዛኔ ያን አውጥተን ለሚጠግነው አካል ሪፖርት እናደርጋለን።
አሁን test light ስትለው ሁሉም እየሰሩ ነው ወይ በሚለው ፕረስ ስናደርግ ሁሉም ቀይ ይሆናሉ። ስለዚህ reset ማለት accept አድርገህ ችግሩን ፈትቻለሁ ብለህ ነው reset የምናደርገው ማለት ነው።
ስለዚህ ይህን reset ስለው ሁሉም light ኦች ይጠፋሉ። Normal ነው፣ line ኑ እየሰራ ነው። Line ኑ የማይሰራ ከሆነ ወይም ችግር ያለበት push button ካለ ይበራል ማለት ነው። እንደበራ ነው የሚቀረው። ልክ ከዚህ አንጻር ነው ይሄ በቃ አሪፍ ነው። ዘመናዊነትን የተከተለ መቆጣጠሪያ method ኣችን ወይም ዘዴያችን ነው ይሄ።
SCADA system እኛ የምንጠቀምበት እዚህ substation ውስጥ ያሉትን ነገሮች control ነው የምናደርግበት። መስመር ሲወጣ ሲገባ እነሱን control ነው የምናደርግበት። ሁሉንም ነገር መቆጣጠር እንችላለን። Substation ውስጥ ያሉ ነገሮችን ወጪውንም ገቢውንም መስመር።
የኃይል ማመንጫ ግድቦችን በመገንባት ኃይል የሚያመርቱና የሚያቀርቡ ተቋማት በተለይ የኃይል ሽያጫቸውን ግልጽና ፍትሐዊ ለማድረግ ከዘመኑ ጋር የሚራመድ ቴክኖሎጂን ጥቅም ላይ እያዋሉ መጥተዋል። የኃይል ፍጆታን የሚለካው smart electric meter አንዱ ነው።
በሜትሩ መሰረት ያንን ኃይል ከአምራቹ መግዛት እንዲቻል የግድ የ energy meter ኡ ወይም ደግሞ smart energy meter የምንለው በሁሉም ማከፋፈያ ጣቢያዎች ኃይል ለሕዝቡ በሚወጣበት መስመር ላይ እንዲተከል ነው የተደረገው።
ኢንዱስትሪ ፓርኩም ለማህበረሰቡም በሚሰጡ መስመሮች ላይ ያው የተለያዩ አዲስ ቴክኖሎጂ GIS የሚባል ቴክኖሎጂ ነው። ውስጡ ላይ የተለያዩ ቴክኖሎጂዎች የተገጠሙለት እቃ ነው። ከነዚህ ሁሉ ከተገጠሙት አንዱ የ smart meter ነው። በፊት ስንጠቀም ከነበረው smart meter ወይ ደግሞ energy meter ለየት ያለ አዲስ ቴክኖሎጂ እና ጥሩ accuracy ያለው smart meter ነው።
እንደኛ region ወደ 8 የኃይል ማከፋፈያ ጣቢያዎች አሉ። ከነኝም ውስጥ ሰባቱ ላይ አንደኛው የኤክስፖርት መስመር ስለሆነ ሁሉም substation ኖች ላይ ከ EU ጋር ቀጥታ direct ግንኙነት ስላለን አሁን ባለው ሁሉም ላይ ተገጥሞ ስራ ጀምሯል ማለት ነው እንደኛ region።
በኢንተርኔት ነክ ነገሮች ላይ እየሰራ እንደሚገኘው IoT መረጃ ከሆነ እንደ አውሮፓውያን አቆጣጠር በ2023 መገባደጃ ላይ 1.06 ቢሊዮን smart electric ሜትሮች በዓለም ዙሪያ ተጭነዋል። በ2030 ደግሞ ከ1.75 ቢሊዮን እንደሚበልጡም ይጠበቃል። እንደ ሰሜን አሜሪካ፣ አውሮፓና ምስራቅ እስያ ያሉ ሀገራት በዚህ የዲጂታል ስርዓት አገልግሎቶቻቸውን በእውነተኛ ጊዜ ቅርብ በሆነ የመረጃ ስርዓት እንዲከታተሉና ለዚህም ተገቢውን ክፍያ እንዲያገኙ እያስቻላቸው ነው። ነገር ግን የላቲን አሜሪካ፣ አፍሪካና ደቡብ እስያ ሀገራት አዝጋሚዎች ናቸው። ኢትዮጵያም የዚሁ አንድ አካል ነበረች። የኃይል ሽያጩ እስከ ቅርብ ዓመታት ድረስ መተማመንን መሰረት ያደረገም ነበር።
እዚህ ጋር የ feeder ኡን ወጪ መስመሩ እነዚህ ሜትሮች አሉ። እነዚህ ሜትሮቹን በማንበብ የወሩን peak ኡን ወደ ብሔራዊ እንትን በመላክ እሱን ነው ወደ ሂሳብ የሚቀየር የነበር ማለት ነው። የ15ቶቹ ደግሞ ይኸው እሱ incoming እንትኑ መስመር አለው። ያቺ ጥቁሯ የምትመስል ሜትር energy ሜትሮ አለች። ከዛች ላይ ያለውን ከወሩ peak ኡን አውጥተን እኛ በስልክ ሪፖርት እናደርጋለን። ያንን ወደ ገንዘብ ይቀይር ነበር ማለት ነው።
ከገነባቸው የኤሌክትሪክ ኃይል ማመንጫ ግድቦች የሚመነጨውን ኃይል ለኢትዮጵያ ኤሌክትሪክ አገልግሎት በጅምላ ይሸጣል። ለከፍተኛ ኃይል ተጠቃሚ ኢንዱስትሪዎችም እንዲሁ በቀጥታ ከማከፋፈያ ጣቢያዎቹ ይሰጣል። ለዚህ አገልግሎቱም ቀደም ሲል የተዘረጋው የኃይል ሽያጭ አሰራር ከአጠቃቀምና ክፍያ ጋር ተያይዞ ጥያቄዎች ሲቀርቡበት እንደነበር አገልግሎት ሰጪውም ተቀባዮችም ያስታውሳሉ።
ከአሁን በፊት የምንጠቀመው ቆጣሪ አንባቢ በየወሩ መጥቶ ካነበበ በኋላ ነበር ሂሳብና ትንሽ ውጣ ውረድ ነበረው። ምክንያቱም አንዳንድ ጊዜ እኛ የተጠቀምነውን እንመዘግባለን፣ አቀናንሰን ስንሰራው የሚመጣው ሂሳብና እነሱ የሚያወጡልን bill የተለያየ ስለነበረ።
ከዚህ በፊት የነበረው የኢትዮጵያ ኤሌክትሪክ አገልግሎት የሚሰበስበውን 60%ቱን ለኢትዮጵያ ኤሌክትሪክ ኃይል ነው የሚያስተላልፈው። ይህ 40-60 የሚለው agreement ስለነበረ ማለት ነው።
ይሄ በእነሱ በኩል ከደንበኞቻቸው ላይ ከሚያነቡት ሜትሮች ማለት ነው የሚመጣው። ካልሰበሰበ የኢትዮጵያ ኤሌክትሪክ ኃይልም ያው ተጠቃሚ አልነበረም ማለት ነው። ምክንያቱም በኢትዮጵያ ኤሌክትሪክ አገልግሎት ባልሰበሰባቸው ምክንያቶች በተመሳሳይ የኢትዮጵያ ኤሌክትሪክ ኃይልም ተጎጂ ይሆናል ማለት ነው በዚህኛው መንገድ።
ግጭቶችም ይኖሩ ነበረ። አንዴ ጨምረዋል ወይም ተበላሽቷል፣ እንዴት ነው የምናየው የሚለውን ትንሽ ይቸገሩ ነበር ማለት ነው። አለመግባባት ነበሩ።
የኃይል ሽያጩን ገቢ ሰበስብ የነበረው 40/60 በሚባል method ሲሆን በቀጥታ የራሱን ገቢ የሚያውቅበት አሰራር የለውም። ይሄ ማለት ምን ማለት ነው? Energy meter ኦች especially ደግሞ ዋናው ትልቁ የኛ customer የምንለው የኢትዮጵያ ኤሌክትሪክ አገልግሎት ለእነሱ የሚሸጠውን energy የምንቆጥርበት smart የሆነ energy meter አልነበረንም። ስለዚህ እነሱ ከሰበሰቡት ላይ 40/60 በሚል arrangement 60%ቱን ለእኛ ገቢ የምናደርግበት ሲሆን ይሄ ግልጽነት ይጎለዋል። በትክክል ምን ያህል energy እንደሸጥን የሚያሳይ ግልጽ የሆነ መረጃ ስላልሆነ የተቋማችንን ገቢ በግልጽ በሆነ መንገድ እንድናውቅ አይረዳንም ነበረ። በጣም ከፍተኛ የሆነ ቅሬታ ከ utility side ይኖረን ነበረ።
የኤሌክትሪክ ኃይልን በ smart electric meter የመቆጣጠር ስራው አሁን አሁን በኢትዮጵያ ኤሌክትሪክ ኃይል በኩል በመጠናከር ላይ ይገኛል። በሁሉም ጣቢያዎች በሚባል መልኩ ተተክለው ስራቸውን እየሰሩ ናቸው። የኤሌክትሪክ ፍጆታን የሚለኩ smart electric ሜትሮች።
መፍትሄዎችን ለማግኘት የማያስችል የአንዷን ወር peak ኳን ብቻ የሚያይ ስለሆነ ግጭቶችን ለመፍታት ይሄ energy meter ከአንዷ ከወር አንድ ተነስቶ እስከ 30 ያሉ ቀኖችን በውስጡ exist አድርጎ ወይም መዝግቦ ይይዛል ማለት ነው። ይሄ energy meter ለዛ የተሳሳተ ነገር ካለ ያንን በመደመር መፍትሄ ለመስጠት ወሳኝ ሚና አለው ማለት ነው።
ቀደም ሲል ኢትዮጵያ ኤሌክትሪክ ኃይል እና ኢትዮጵያ ኤሌክትሪክ አገልግሎት 40/60 የሚል አጠቃቀም ነው ሲጠቀሙ የነበሩት። አሁን ግን ይህንን smart energy መተከሉ ኢትዮጵያ ኤሌክትሪክ ኃይል የእያንዳንዱ የተጠቀመውን energy ያለምንም ቅሬታ ያለምንም ጥያቄ ይሄን ያህል energy ተጠቅመሃል፣ ስለዚህ በዚህ የተጠቀምከውን energy ሰበሰብክም አልሰበሰብክም በዚህኛው ትከፍላለህ የሚል እንትን ለዚህ ምክንያት ከኢትዮጵያ ኤሌክትሪክ ኃይል እና ኢትዮጵያ ኤሌክትሪክ አገልግሎት ያለምንም ሰጣ ገባ የሚመለከታቸውን ይከፍላሉ ማለት ነው።
የኃይል ፍጆታን በመመዝገብ መረጃን ለተጠቃሚውና ለኤሌክትሪክ አቅራቢዎች የሚያደርስ መሳሪያ ነው። እንዲህ ያለው የመለኪያ መሳሪያ የኃይል ፍጆታን የበለጠ ግልጽ በማድረግ በኩል ወደር የለውም ይባልለታል።
አሁን ላይ በሁሉም ጣቢያዎች ተተክሏል። ይሄኛው አንደኛው የግልጽነት አሰራር እንዲፈጠር ነው ያደረገው። በኃይል ማመንጫዎች ላይ ምን ያህል ኃይል መነጨ የሚለው ይታወቃል። ከመነጨ በኋላ ኃይል ማመንጫዎች ለራሳቸው አገልግሎት ተጠቅመው ወደ ማከፋፈያ ጣቢያ የሚልኩት ምን ያህል ነው የሚለው እዛው በሜትሩ ይቆጠራል። ተጓጉዞ ደግሞ ማከፋፈያ ጣቢያዎች እኛ የምናስተዳድረው 132፣ 230፣ 400 እና 500 ኪሎ ቮልት የማከፋፈያ ጣቢያዎች ነው። በእነዚህ ማከፋፈያ ጣቢያዎች ሲደርስ ደግሞ ምን ያህል ደረሰ፣ በዚህ መሀል ብክነቱ ደግሞ ምን ያህል ነው የሚለውንም ጭምር ለማሳየት ያስችላል።
Smart ኤሌክትሪክ ሜትሮች ተጠቃሚ ደንበኞች በየቀኑ የሚጠቀሙትን ፍጆታ ይመዘግባሉ። ቀኑን ሙሉ በመደበኛነት ሪፖርት ያደርጋሉ። የኃይል ተጠቃሚ ደንበኞችም በወቅቱ እንዲከፍሉ ያስችላቸዋል። ለደንበኞች ዋና የቅሬታ ምንጭ የሆኑትን ግምታዊ የፍጆታ ሂሳቦችን ያስቀራሉ። የኃይል አጠቃቀማቸውንም በተሻለ መልኩ እንዲያስተዳድሩ እየረዳቸው ነው።
እኛ ጋር በየወሩ ሪፖርቱ አለ። ያ ሪፖርት ደግሞ በየወሩ አስቀምጦ ይዛል። ይሄን በዚህኛው ወር ይሄን ያክል፣ በዛኛው ወር እኛ ኮምፒውተር ላይ ይቀመጣል፣ በወረቀትም hard copy ም አለ። ይህንን ሪፖርት በየወሩ እናቀርባለን። ጥያቄ እንኳን ቢኖራቸው መጥተው ያለውን data መውሰድ ይችላሉ ማለት ነው።
በደቡብ አንድ region ስር ካሉ 12 የኃይል ማከፋፈያ ጣቢያዎች መካከል የሐዋሳ 2 ማከፋፈያ ጣቢያ አንዱ ነው። ይህ ጣቢያ ለኢንዱስትሪ ፓርክ፣ ለ data mining፣ ለሐዋሳና አጎራባች ከተሞች ብሎም ለገጠሩ ማህበረሰብ ኃይል በማዳረስ ላይ የሚገኝ ነው። ይህ ጣቢያ smart electric meter ተተክሎለታል።
አሁን currently እየሰጠ ያለው ለኢንዱስትሪ ፓርክ ሁለት መስመሮች ናቸው። ይሄና ይሄ ሁለቱ መስመሮች ናቸው። የራሱን የሆነ ሜትር energy meter ኡን፣ demand ኡን፣ አሁን በወሩ የሚቆጥረውን እያንዳንዱ እንትኖችን ከዚሁ ላይ ይወስዳል ማለት ነው። ግልጽነት ይፈጥራል። ሁሉም ላይ claim ቢያደርግ ይሄን እያንዳንዱ በእነሱም ለእኛም data ውን የሚወስዱ ሰዎች አሉ። እነሱም data ይወስዳሉ። ከዚህ የተጠቀሙ energy በተመለከተ ማንኛውም information ይሰጣቸዋል። በየወሩ reading ይወሰዳል። የጣቢያ ላይ ያሉ ይሄንን የሚወስዱ ልጆች አሉ፣ ኦፕሬሽን የሚሰሩ 24 ሰዓት። ከዚህ ላይ data ይወሰዳል። በየወሩ data ለ marketing ይላካል። እቺ አንዷ መስመር ላይ ምን ያህል በዚች መስመር ብቻ ምን ያህል እንደጫነ በዚህ ቀን፣ በዛሬው ቀን፣ በወሩ እያንዳንዷ ከእያንዳንዱ ከራሱ ላይ ይወስዳል ማለት ነው። እዛ መጨረሻ ላይ የምታዩት ሁለት መስመር ላይ ለኢንዱስትሪ ፓርክ የሚሄድ መስመር አለ። እሱም ራሱን የቻለ ለየብቻ ለ reading የሚወስድ ለእያንዳንዱ የሚሰጥ ሜትር ነውና በፊቱ በጣም በተሻለ መልኩ የዘመኑን ቴክኖሎጂ የተጠቀመ customer side ም ከእኛም ጋር side ባለው ብዙ ነገሮችን ቅሬታን የሚያስወግድና ጥሩ ቴክኖሎጂ ነው የተገጠመለት።
አገልግሎት ተቀባይ ተቋማት እንደየፍጆታቸው ክፍያ እንዲፈጽሙ እያስቻላቸው ነው።
አሁን ላይ ትልቅ ለውጥ ነው ያለው። Smart meter ከተገጠመልን ጀምሮ ምንድነው እየሆነ ያለው? System ላይ ገብቷል። የተጠቀምከውን power properly ወደ ብር ቀይረው በ estimation ተብሎ የሚከፈል ሂሳብ የለም። በፊት ግን በግምት በ estimation ተብሎ ይከፈልና ይሄን ያክል ሊጠቀም ይችላል ተብሎ calculate ይደረጋል። ያንን ወይም የሚቀጥለው ወር ላይ ልትጠቀም ትችላለህ። ከአሁን በፊት የከፈልከው ለምሳሌ ብዙ ብር ከፍለህ ያልጠቀምክበትን power በሚቀጥለው ይወራርዳል እየተባለ ከመብራት ኃይሎች ጋር ብዙ አለመግባባቶች ነበሩ። አሁን ላይ ግን properly smart meter ተገጥሟል። ምንም ውዝግብ የለም። የተጠቀምካትን power calculate አድርጎ ከድርጅቱም ሳይሄድ ከመንግስትም ወደኛ እንዳይመጣ ትልቅ ለውጥ ያለው smart meter ተገጥሞልናል ማለት ነው።
በየማከፋፈያ ጣቢያዎች የተመደቡ ሙያተኞች እየተፈራረቁም 24 ሰዓታትን ያገለግላሉ። ኃይል የሚሰጡ ገቢና ወጪ መስመሮችን በቴክኖሎጂው ይቆጣጠራሉ። የኤሌክትሪክ ኃይልን ለብዙሃን ተደራሽ ለማድረግ በጅምላ ወጪ የሚያደርገውን የኢትዮጵያ ኤሌክትሪክ አገልግሎትን ጨምሮ በቀጥታ ከማከፋፈያ ጣቢያው የወሰዱ ከፍተኛ የኃይል ተጠቃሚ ፋብሪካዎችን የኃይል አጠቃቀም በዚሁ ቴክኖሎጂ ቆጥረው ክፍያውን በተጠቀሙት ልክ ይቀበላሉ።
ወርሃዊ ሪፖርቱን ለማዘጋጀት እያንዳንዱን መዝግቦ smart meter እያንዳንዷን በየወሩ ያስቀምጣል። በወርሃዊ አጠቃቀም በወር ምን ያህል ፍጆታ ፈጅቷል፣ ምን ያህል ሜጋዋት ተጠቅሟል የሚለውን ያስቀምጠዋል።
በ grid ኣችን ላይ 1472 energy meter ኦችን ተክለናል። በዋነኝነት በሁሉም customer ኦቻችን selling point ወይም metering point ኦች ላይ ነው የተከልነው። ስለዚህ የሸጥነውን energy meter በምን ሰዓት ምን ያህል ሜጋዋት flow እንዳደረገ ተቆጣጥሮ ያንን ወደ ገንዘብ ተተምኖ ግልጽ በሆነ መንገድ ለ customer ኡም እኛም ደግሞ እንደ ሻጭ ሁለታችንንም በግልጽ ሊያግባባ በሚችል መልኩ transparent በሆነ መልኩ እንድንሰራ እነዚህ energy meter ኦች ረድተውናል። በዚያ የተነሳ ይህንን ችግር አሁን ተሻግረነዋል ማለት ነው።
ለምሳሌ አንድ ፋብሪካ ቀጥታ ከዚህ ከኛ ቢወስድ የተጠቀመውን ኃይል ቀጥታ እዚህ ላይ ያመጣልናል ማለት ነው። ስለዚህ ይሄን ያህል ተጠቅሜያለሁ፣ ይሄን ያህል አልተጠቀምከውም የሚለውን ነገር ሊል አይችልም ማለት ነው። በዚህ smart energy አማካኝነት የተጠቀመውን ይሄንን አይቶ መክፈል ይችላል ማለት ነው።
ዝቅተኛ ቮልቴጅ ከሆነ ከ EEU ከሆነ የሄደለት እኛ በቀጥታ የምንጠይቀው EEU ን ብቻ ነው እንጂ የኢትዮጵያ ኤሌክትሪክ አገልግሎትን ነው እንጂ ፋብሪካውን አይደለም። ነገር ግን በቀጥታ ለፋብሪካው እኛ ከሆንን high voltage supply ያደረግንለት so ሙሉ ለሙሉ በ energy meter ኡ የቆጠረውን calculate አድርገን ወደ ገንዘብ ቀይረን ፋብሪካው በቀጥታ ለኢትዮጵያ ኤሌክትሪክ ኃይል ክፍያውን ይፈጽማል ማለት ነው።
በቢሾፍቱ ከተማ በ data mining ስራ የተሰማራው ኒውላንድ ሴንተር ሆስቲንግ ሰርቪስ ከፍተኛ ኃይል ተጠቃሚ ከሆኑ የኢትዮጵያ ኤሌክትሪክ ኃይል ደንበኞች አንዱ ነው።
We are very satisfied for the calculation.
በኃይል አገልግሎቱ እጅግ ደስተኛ ነን።
It is like
በተለይ smart energy meter መተከሉ ፍጆታችንን በአግባቡ እንድናውቅ፣ ክፍያችንንም በወቅቱ እንድንፈጽም የሚያግዝ ነው።
when I just go to the gas station when I'm going to buy the fuel, I have no doubt for how many liters it's going to give me the fuel.
ምን መሰለህ፣ ወደ ነዳጅ ማደያ ጣቢያ ሄጄ ናፍጣ ስገዛ ስንት ሊትር እንደተቀዳልኝ የተገጠመለት ቴክኖሎጂ በራሱ ያሳየኛል።
For me, there's no any kind of dispute, and we have 100% confidence in this meter calculation.
በምፈልገውና በሚሰጠኝ አገልግሎትም ሆነ ክፍያ ምንም ጥርጣሬ የለኝም።
So if you want to know the satisfaction level, I can say it is 100%.
የኢትዮጵያ ኤሌክትሪክ ኃይል በወጪ መስመሮች ላይ የተተከለው smart electric meter ም በዚህ ልክ ነው በመካከላችን መተማመንን የፈጠረው።
We are very satisfied for the calculation.
ምንም ጥርጣሬ የለኝም።
It is like
እንደ ተቋም እርካታችንን ማወቅ ፈልገህ ከሆነ የምነግርህ ቁም ነገር ቢኖር 100% ደስተኞች መሆናችንን ነው።
when I just go to the gas station when I'm going to buy the fuel, I have no doubt for how many liters it's going to give me the fuel. For me, there's no any kind of dispute, and we have 100% confidence in this meter calculation. So if you want to know the satisfaction level, I can say it is 100%.
የኛ ዋነኛ ደንበኛችን የኢትዮጵያ ኤሌክትሪክ አገልግሎት ነው። ያመረትነውን በጅምላ የምንሸጠው ለአገልግሎቱ ነው። የስርጭት መስመሮችን የሚያስተዳድረው የኢትዮጵያ ኤሌክትሪክ አገልግሎት ነው። የኛ የመጨረሻው መስመር ላይ ማከፋፈያ ጣቢያ ላይ smart ሜትሮች አሉ። Smart ሜትሮቹ ምን ያህል energy በየማከፋፈያ ጣቢያ እንደደረሰ የሚያሳዩ ናቸው። ከዛ በስርጭት መስመሮች ደግሞ የወጣውንም ጭምር የመጨረሻዋ ቆጣሪ ስለሆነች ያንን ያሳያል። ያንን ተከትሎ ደግሞ አገልግሎቱ በራሱ የስርጭት መስመሮችና የስርጭት ማከፋፈያ ጣቢያዎች ላይ ተመሳሳይ የሆኑ smart ሜትሮች አሉት። የቆጠረውን በግልጽነት ይሄን ያህል ነው የቆጠረው፣ ይሄን ያህል ትከፍለኛለህ። ስለዚህ በዛ መንገድ በመተማመን ሂሳብም ለመሰብሰብ የሚያስችል እድል ፈጥሯል። ይሄ ትልቅ ቴክኖሎጂ ነው። ብክነቱንም እያስቀረ መተማመንንም እየፈጠረ የመጣ ቴክኖሎጂ ነው።
ሂሳብ በደረሰ ቁጥር እኛ የተጠቀምነው ይሄን ያክል ነው፣ ትክክልም ነው ደግሞ ባልተጠቀምነው መንከፍል ነበረ። ያን ያልተጠቀምነውን የከፈልንበትን ምናልባት የዛሬ 2 ወር 3 ወር ወደኋላ ተጠቅማችሁ ይጣጣል ይባላል። ይጣጣል ግን ያው አለመተማመኑ ነበረ። ለምሳሌ የ100 ኪሎዋት ከፍለን ከነበረ የተጠቀምነው ግን 40 ከነበረ ወይ 50 ከነበረ ቀሪውን በሚቀጥለው ወር አሁንስ proper የተጠቀምካት ብቻ የምከፍለው። ስለዚህ smart meter ትልቅ ለውጥ አምጥቶልናል ብዬ አስባለሁ እንደኛ ድርጅት።
ይሄኛው መስመር ላይ in case ጭቅጭቅ ያላግባባን ነገር ቢኖር በቀጥታ እነሱም መጥተው ከውስጡ እያንዳንዱ ነገር ማየት ይችላሉ፣ detail ማየት ይችላሉ፣ ሜትሩ ላይ ማለት ነው። ችግር አለው ተብሎ ከኢትዮጵያ ኤሌክትሪክ አገልግሎት ጋር ለምሳሌ የማያግባባን ነገር ቢፈጠር እያንዳንዱ መስመሮች ላይ መጥተው check ማድረግ ይችላሉ ማለት ነው።
ሁሉም customer end ኦቻችን ላይ energy meter ኦችን አስቀምጠናል። በዛ መሰረት ነው እየተቆጠረ በቆጠረው ልክ ነው እያስከፈልን ያለ ነው። ስለዚህ አሁን ተቋማችን በግልጽ የሸጠውን energy ዋጋ ገቢ ያስገኘ ነው።
የተቋሙን ሀብት ከብክነት እየታደገ ነው። መሰብሰብ የሚገባውን ገቢ እንዲያገኝም እያስቻለው ነው። አገልግሎቱንም እያፋጠነለት ነው። Smart electric meter።
ይሄን smart meter ከተገጠመ በኋላ ባነበበው ልክ ነው የኢትዮጵያ ኤሌክትሪክ አገልግሎት ለኢትዮጵያ ኤሌክትሪክ ኃይል የሚከፍለው ማለት ነው። ስለዚህ በመጀመሪያው agreement በቀጥታ ከሰበሰበው ነው። አሁን ከተሸጠው ሳይሆን ከሰበሰበው ነው። ምናልባት በተለያየ ምክንያት ባይሰበስብ ቢቀር ኢትዮጵያ ኤሌክትሪክ ኃይልም ያው ገቢ አያገኝም ማለት ነው። አሁን ላይ ግን ለእያንዳንዱ መስመሮች ለ low voltage ወይም ለዝቅተኛ መስመሮች ለእያንዳንዳቸው energy meter ተገጥሞላቸዋል። በዚህ መሰረት ባነበቡት መሰረት እንግዲህ የኢትዮጵያ ኤሌክትሪክ አገልግሎት ለኢትዮጵያ ኤሌክትሪክ ኃይል ክፍያ ይፈጽማል ማለት ነው።
አንባቢው አሁን ቆጣሪ የሚያነባው ሰው በተለይ ኢንዱስትሪዎች ላይ መብራት ሊጠፋበት ይችላል፣ ቤቱ ሊዘጋበት ይችላል። በዚህ ሰዓት ምን ይሆናል? ዘሎት ሊሄድ ይችላል፣ ላያነበው ይችላል። በማያነበው ሰዓት ለቀጣይ በሚያነባው ሰዓት ምንድን ነው ሊደራረብባቸው ይችላል ክፍያው ማለት ነው። አሁን anytime ንባብ ይገባል። ቀጥታ ከ head office ነው የሚነበበው። Bill ብቻ ነው ተዘጋጅቶ የሚመጣላቸው። እኛና እነሱ የምንገናኘው bill ኡ ሲመጣ ገንዘቡን እንዲከፍሉ ብቻ እንጂ እሱም በዲጂታል ነው የሚከፍሉት።
አሁን ላይ ምንም የሚያጨቃጭቅ አይደለም። ምክንያቱም ግልጽ ስለሆነ ማለት ነው። የመጀመሪያው ምናልባት ተሰብስቧል አልተሰበሰበም የሚልም ጭቅጭቆች ሊፈጠር ይችል ነበረ። ምክንያቱም በቀጥታ ከሰበሰበው 60% ኡን ስለሆነ ለኢትዮጵያ ኤሌክትሪክ አገልግሎት የሚያስገባ፣ አሁን ግን በቀጥታ ሜትሩ የቆጠረው ስለሆነ ክፍያውን የሚፈጽመው የኢትዮጵያ ኤሌክትሪክ አገልግሎት ለኢትዮጵያ ኤሌክትሪክ ኃይል ምንም አይነት አሁን ላይ የተሻለ ነው። ምንም አይነት ጭቅጭቅም አይፈጥርም።
እንደ ተቋም ከዚህ ተነስተን ለምሳሌ አሁን የብክነት ደረጃችንን ብናየው እጅግ በጣም ይሄ ዓለም አቀፍ ደረጃ ላይ ካሉት የብክነት መጠኖች ጋር ተቀራራቢ የሆነ ከ5 እስከ 7% ድረስ ከሚመረተው ብክነት ካለ ያ tolerable ነው የሚል ዓለም አቀፍ አሰራር አለ። የኛ የብክነት መጠናችን በዚህ መሀል ነው ማለት ነው። እንደውም አንዳንዶቹ አሁን የስርቆት ሁኔታ ባይኖር፣ ሌሎች አካባቢዎች ላይ ደግሞ እንደዚህ ያረጁ መስመሮች ባይኖሩ ከዚህም ያነሰ የብክነት መጠን ሊኖረን ይችላል ማለት ነው። ይሄኛው በአንድ በኩል ከተቋም አንጻር የሚታይ እንደ መፍትሄም የመጣ ነው smart ሜትሮች በመተከላቸው።
እስካሁን በሺዎች የሚቆጠሩ smart ሜትሮች በማከፋፈያ ጣቢያዎች ተተክለው አገልግሎት በመስጠት ላይ ናቸው። ስራ ላይ የዋሉ አገልግሎት ሰጪ smart ኤሌክትሪክ ሜትሮችም ግልጽነት ያለው አሰራርን በመፍጠራቸው በአገልግሎት ሰጪና ተቀባዩ መካከል ይበልጥ መቀራረብና እርካታን እየፈጠሩ ስለመሆናቸው በምልከታችን አረጋግጠናል።
አንድ ሰው የገዛውን የተጠቀመውን energy transparent በሆነ መልኩ በየትኛው ሰዓት ምን እንደተጠቀመ ሙሉ መረጃ የያዘ፣ ሲከፍልም አምኖ ወዶ ፈቅዶ ተማምነህ የምትሰራበት ግብይት ስርዓት ስለሆነ እየተፈጠረ ያለው customer ኦቻችንን ግልጽነት ከመፍጠር አንጻር ደስተኛ ያደርጋቸዋል ብዬ አስባለሁ።
ከደንበኞች ጋር በሚኖረው ግንኙነት ግልጽነትና መተማመንን የፈጠረበት ስርዓት ነው።
ኃይል አምራቹ የኢትዮጵያ ኤሌክትሪክ ኃይል ገንዘብ እንዲያገኝበት የሚለው ሀሳብ አይደለም ዋነኛው ነገር። ሁሉም ኃላፊነት ተሰምቶት ህዝቡን ከማገልገል አኳያ ትልቅ ጥቅም አለው። ዋነኛው እሱ ነው።
በጣም customer በሚበዛበት ሰዓት እና customer በሌለበት ሰዓት ሊኖረን የሚገባው tariff system መለያየት ይኖርበታል። ቢኖር ለእኛ more ተጠቃሚ እንሆናለን። እሱን ማድረግ የሚያስችል capability ስላላቸው more efficient የሆነ የተሳለጠ የ energy ግብይት ስርዓት እንዲኖረን ትልቅ foundation ነው ብለን ነው የምናስበው።
የኃይል ማከፋፈያ ጣቢያዎችን የሚገነቡ የተቋሙ እጆች smart ኤሌክትሪክ ሜትሮች ብልሽት ቢያጋጥማቸው እንኳን የመጠገን ብቃት አላቸው። ከጥገናም ባለፈ በራስ አቅም የመትከል ስራዎችንም እያከናወኑ ነው።
በ region ብናስቀምጠው ሁለት ሙሉ region ማለት ይቻላል በራስ አቅም ሰርተን አሳይተናል ማለት ነው። ይሄ ምንድነው? በ project implementation period ጥሩ የሆነ የ knowledge transfer እንዲኖር አስበን ሰርተን ውጤቱን የሚያየንበት ሁኔታ ነው ያለው።
የቴክኖሎጂ አንዱ ፈተና ከሳይበር ጥቃት ጋር የተገናኘ ነው። እነዚህ smart ኤሌክትሪክ ሜትሮችም የዚሁ ጥቃት ሰለባ እንዳይሆኑ ደህንነታቸው ይጠበቅላቸዋል።
Specification ኑ ሲወጣ ከኢንሳ ጋር communicate አድርገን እንዲሁም በራሳችን internal በ cyber security team በኩል የምንጠብቃቸውን የ security feature ኦች የሚያሟሉበት ሁኔታ ተረጋግጦ ነው ወደ ትግበራ የገባ ነው። እንደ ተቋም ያለንን የሳይበር ተጋላጭነትን system ኣችንን ከመጠበቅ አንጻር በጣም ትልቅ የሚባል የ cyber security control center እየተገበርን እንገኛለን። ስለዚህ በኢትዮጵያ ብቻ ሳይሆን ከዓለም አቀፍ ጋር ተወዳዳሪ ሊያደርገን የሚችል ጊዜውን የሚመጥን የ cyber security capability እየገነባን እንገኛለን። የራሱም የሆነ control building የሚኖረው ራሱን የቻለ ትልቅ center እየገነባን እንገኛለን።
እያደገ ለሚሄደው ፍላጎት የዘመነ ቴክኖሎጂ ያስፈልጋል። ለዚህ ደግሞ ከወዲሁ አቅዶ መስራትን ይገባል።
Substation ኦቻችን ቀደም ሲል ከነበሩት አሰራር አሁን ደግሞ የተሻሉ ቴክኖሎጂዎች የሚባሉትን ተሞክሮ እየተወሰደባቸው እየተቀየሩ እየተተገበሩ ነው ያሉት በሁሉም ዘርፎች ላይ። እንደዚህ አይነት ቴክኖሎጂዎችን ማላመድ መቻሉ ልታወጣ የምትችለውን የጊዜ፣ የጉልበት፣ የገንዘብ የመሳሰሉትን እንትኖች ባጠረና በፈጠነ መንገድ ውስጥ እንድትሰራ ያደርግሃል። በዚህ ሂደት ውስጥ ተቋሙ ከጊዜ ወደ ጊዜ የቴክኖሎጂ አሰራሩን ከነበረበት ወደ ተሻለ step ወይንም ደረጃ ከፍ እያለ እንደሆነ ማንሳት ይቻላል።
ብክነትን በመቀነስ ገቢን የማሳደግ አቅም ያላቸውን smart energy meter ኦች በስፋት መጠቀም አንዱ መፍትሄ ነው።